ይህ አዋዜ ነው። በገንዳ ውሃ የደረሰውን ጉዳት ከፌዴራል ከሚመለከታቸው አካላት ጋር በመሆን የሚያጣራ ቡድን ወደ አካባቢ በአስቸኳይ እንደሚላክ የአማራ ፕሬዝደንት አቶ ገዱ አንዳርጋቸው አስታወቁ። በምዕራብ ጎንደር ዞን የተከሰተውን ችግር አስመልክቶ በዛሬው ዕለት መግለጫ ሰጥተዋል። አንድ የኮንስትራክሽን ድርጅት መኪኖቹን ከአንደኛው ፕሮጀክት ወደ ሌላኛው ፕሮጀክት ለማንቀሳቀስ በሞከረበት ወቅት አሉ ፕሬዝደንቱ፣ በተፈጠረ አለመግባባት አሳዛኝ ክስተት ፈጥሯል። በመግለጫቸው የተቋራጩን ተሽከርካሪዎች አጅቦ ይሄድ የነበረው የኢፌዴሪ መከላከያ ሰራዊት ነበር ብለዋል። ከአካባቢው የጸጥታ ሁኔታ አንጻር ታጅቦ መንቀሳቀሱም ተገቢ እንደነበርና የተፈጠረ ሁኔታ ግን መሆን ያልነበረበት ሲሉ ገልጸዋል። ችግሩ ቢያጋጥም እንኳ በትዕግስትና በውይይት ጉዳዩን ለመፍታት ጥረት መደረግ እንደነበረበትም ያሰምራሉ። በተፈጠረው ግጭት አሳዛኝ በሆነ መልኩ ንጹሐን ዜጎች ጭምር ሕይወታቸው አልፏል ብለዋል የአማራ ርዕሰ መስተዳድር። እንደሳቸው ገለጻ በግጭቱ ውስጥ ምንም ሚና ያልነበራቸው ዜጎች ጉዳት እንደደረሰባቸው ተናግረዋል። በመሆኑም የጉዳት ዝርዝሩ ተጣርቶ ያልተገባና ተመጣጣኝ ያልሆነ እርምጃ የወሰዱ አካላት በሕግ ተጠያቂ የሚሆንበት ሁኔታ እንደሚኖርም ገልጸዋል። በተጨማሪም በምዕራብ ጎንደር አካባቢ የእርስ በርስ መገዳደል እየቀጠለ መሆኑን ርዕሰ መስተዳድሩ በመግለጫቸው አንስተዋል። የእርስ በርስ መገዳደሉ ዓላማ ቢስ፣ መዳረሻ የሌለው፣ ንጹሐንን ከመግደልና ከመጉዳት ባለፈ ምንም አይነት ጥቅም የሌለው ጸረ ሰላም እንቅስቃሴ ስለሆነና ንጹሐኑን የአማራና የቅማንት ሕዝብ ለአደጋ ያጋለጠ አደገኛ አካሄድ ስለሆነ በአስቸኳይ መቆም አለበት ብለዋል። የክልሉ መንግሥት በምዕራብ ጎንደር አካባቢ ሰላም የማስከበር ኃላፊነቱን ለመወጣት ሕጋዊና ጠንካራ እርምጃ ለመውሰድ የሚንቀሳቀስ መሆኑንም ርዕሰ መስተዳድሩ ዝተዋል። ከሁለቱም ወገን ታጥቀው ሰላማዊ የሆነውን ሕዝብ ለከፍተኛ ጉዳት እየዳረጉ ያሉ ወገኖች በአስቸኳይ ከዚህ ድርጊታቸው እንዲታረሙና አጥፊዎች ለሕግ እንዲቀርቡ ሕዝቡ ከመንግሥት ጎን እንዲቆም ጥሪዬን አስተላልፋለሁ ብለዋል ርዕሰ መስተዳድሩ። አጋጣሚውን በመጠቀም የክልሉ ሰላም እንዲናጋ አሉ ርዕሰ መስተዳድሩ፣ የሕዝቡንና የመንግሥትን የዕለት ተዕለት እንቅስቃሴ በማስተጓጎል የልማትና የሰላም እንቅስቃሴዎች እንዲደናቀፉ የሚደረግን ጥረት ለመቆጣጠር የክልሉ መንግሥት ሰፊ ሥራ እንደሚሠራም አስታውቀዋል። ሕዝቡም በአንድነት ከመንግሥት ጎን እንዲቆም ጥሪ አቅርበዋል ይላል ዜናው። አድማጮች፣ በዜናው ላይ ተጨማሪ የአዋዜን ሐሳብ ለማከል ነው። ዜናውን
ሰናይት፣ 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 ውሃውን ዝጊው አንዴ፣ ዜና እያነበብኩ ነው። 10 ደቂቃ።
ዝጊው አልዘጋችሁ። አድማጮች፣ ከዜናው እንደተከታተላችሁት ጉዳዩ ሰላማዊ ሰዎች የተገደሉበት ነው። ርዕሰ መስተዳድሩም የሰላማዊ ሰዎች ሕይወት እንዲጠፋ ምክንያት የሆነው እርምጃን ያልተገባና ተገቢም ሆኖ የሚታይበት ሁኔታ ቢኖር ከሚገባው በላይ ኃይል ይጠቀመ መሆኑን በመግለጽ ጉዳዩ በአስቸኳይ ተጣርቶ ውሳኔ እንደሚያገኝ ነው የገለጹት። እዚህ ላይ አንድ ነገር ማከል ቢያስፈልግ እንግዲህ ለውጡ በርካታ የሚባሉ ወራቶችን አስቆጥረዋል። ከዚህ ጋር ተያይዞ ለውጡ እውን ሊያደርጋቸው በቻሉ ዲሞክራሲያዊ፣ ህዝባዊ፣ ሰላማዊ ትሩፋቶች የተነሳ በዛው መጠን ህዝባዊ ድጋፍ ለለውጡ መሪዎች ማጎናጸፉ እሙን ነው። ይሄ የሚካድ አይደለም እና ከዓመት ከመንፈቅ በኋላ፣ ከዓመት ከ9 ወር፣ 8 ወር፣ 7 ወር በኋላ በሀገሪቱ ነፃ ምርጫ እንደሚደረግና የምርጫው አሸናፊ የሆነ የፖለቲካ ተወዳዳሪ የሀገሪቱን መንበረ ስልጣን መረከብ እንደሚችል የሚሆን ዘንድ መንግስት የሚያስፈልገውን ነገር ሁሉ በጽናት እንደሚያደርግ የሚገለጽበት ነውና እንደ ዋዜ በዚህም ሆነ በዛ በተለያየ ጊዜ የሚፈጸሙ እንደዚህ እየተቋረጡ የሚቀጥሉ ግን የሆነ pattern ያላቸው የሆነ ተከታታይ ወጥነት ያላቸው እንደዚህ አይነት መሆን የሌለባቸው መደረግ ያልነበረባቸው ነገሮች መደጋገም በቀጥታ ከምናየው አሳዛኝ ነገር ጋር ብቻ የሚቀር አይመስለኝም እንደ አዋዜ። በሌላ አነጋገር ሀገሪቱ ከዓመት ከ9 ወር በኋላ ምርጫ ልታደርግ ከሆነ፣ ነፃ ምርጫ ልታደርግ ከሆነና የለውጡም ኃይሎች በዚህ ምርጫ ተወዳድረው ለማሸነፍ ፍላጎቱም ቁርጠኛነቱም ያላቸው ከሆነ እንደነዚህ አይነት ትንንሽ የሚመስሉ እንደነዚህ አይነት ድንገተኛ የሚመስሉ ክስተቶች ቀስ በቀስ በጣም ስልታዊ በሆነ መንገድ የለውጡ ኃይሎች ከለውጡ ጋር ተቀዳጅተውት የነበረውን ህዝባዊ ድጋፍ በኋላም ለሚደረገው ምርጫ በድል እንዲወጡና ሀገሪቱን ከዚህ በበለጠ አንድነትና ፍቅር፣ ህብረት፣ ዲሞክራሲያዊነት እንዲያስተዳድሩ የማሸነፍ እድላቸውን የመሸርሸር አቅም አለው። ምክንያቱም ከለውጡ ጋር ተነስቶ በህብረተሰቡ ውስጥ ያደረው ተስፋና ህብረተሰቡም ለዚህ ተስፋ በተለያዩ መድረኮች ያሳየው ድጋፍና ጽናት በዚህም ሆነ በዚያ ምክንያት በተለያዩ ሰበቦች የለውጡን መንግስት የሚገዳደሩ የሚያሳጡ ተስፋ እና አመኔታ እንዳይጣልበት የሚቀናቀኑ ተነጣጥለው የሚከሰቱ የሚመስሉ በድምር ውጤታቸው ግን ከፊት ለፊታችን ባለው ትልቅ የምርጫ መድረክ ላይ ዋጋ ሊያስከፍሉ የሚችሉ ሆነው ነው የሚታዩት ለአዋዜ። ስለዚህ እንደዚህ አይነት ድርጊቶች አንደኛ ትልቁ ችግር በሀገራችን የሆነ ነገር ይጣራል ተብሎ ከተወራ በኋላ ጥቂት ቀኖች ሲያልፉ የማጣሪያውን ውጤት አይሰማም። ከተለያዩ ሰቅጣጭ ወንጀሎች ጋር ተያይዞ ተጣርቶ እርምጃ ይወሰድባቸዋል የተባለ ማንም የተወሰደበት የለም። ከዚህ አንጻር እንደዚህ አይነቱ አገላለጽም ህብረተሰቡን ሊያጽናናና ሊያረጋጋ አመኔታ የሌለው ነገር ነው። ስለዚህ እንደዚህ አይነቱን ሁኔታ ደግሞ በጣም ኃላፊነት በተሞላበት ቁርጠኛነት በተሞላበት ጉዳዩ የህዝብና የሀገር እንደመሆኑ የራስን ጭምር መሆኑን ግንዛቤ አስገብቶ እንደ መንግስት ይሄ የክፉ ሰዎች የምርጫ ዘመቻ አካል ሊሆን እንደሚችል ማሰብ ያስፈልጋል። እንደዚህ አይነት ድርጊቶች በድምር በህብረተሰቡ ስነ ልቦናና ለውጡ ላይ ባለው አመለካከት ሊፈጥሩ የሚችሉት ጥርጣሬ ድምር ነገ የሀገሪቱን መንበረ ስልጣን የኢትዮጵያና የህዝቧን አንድነትና ዋስትና የማይሆኑ ሰዎች እጅ እንዲገባ በር ከፋች ሆኖ ሊያገለግል ይችላል። ከዚህ አንጻር አዋዜ የሚመለከተው ይሄ እንደ ቀላል እርምጃ እንደ ቀላል ነገር መቆጠሩ ለውጡንም አሳልፎ መስጠት ከለውጡ ጋር አብሮ የተነሳውን የብዙሃን ተስፋና አመኔታም እንዲሁ ከንቱ ማስቀረት ነው የሚሆነውና ከዚህ አንጻር የአማራ ክልል ፕሬዚደንት ጉዳዩ ተመርምሮ ከፌዴራል በተወጣ በሚመለከታቸው ተመርምሮ ያሉት ነገር ከዚህ በፊት በብዙ መጥቀስ ይቻላል። በኢትዮጵያ በሰሜን፣ በምስራቅ፣ በደቡብ ብዙ ንጹሃን የተገደሉባቸውና ለዚህ ግድያ ተጠያቂ መሆናቸው ተጠቅሶ በምርመራ ተጣርቶ እርምጃ ነው የሚወሰድባቸው የተነገሩና ነገር ግን ምንም አለመወሰዱን አብረን እዚህ የምንኖር የምናየው ነገር ስለሆነ ጥርስ የሌለው ነገር ነው። ስለዚህ ጥርሱ ግን ያለው ነገ ከዓመት ከ9 ወር በኋላ ኢትዮጵያ ወደ ምርጫ የምትወጣ ከሆነ በለውጡ ላይ የተማመነ ለለውጡ ትልቅ አካል የነበረ ሕዝብ በየደረጃው ለሀገሪቱ ሕዝብና ለኢትዮጵያ አንድነትና አጠቃላይ ሰላም ሊታመኑ ለማይችሉ ኃይሎች አመለካከትና አቅጣጫ ሊረታ ይችላል እና ይህ እንደ መንግስት ከባድ ጥንቃቄና ቆፍጣናነትና መሪነትን ማሳያ አጋጣሚ መሆን አለበት። እያዋዜ ነው።